ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ከዕለተ እሑድ እስከ ዕለተ ዓርብ ድረስ ልዩ ልዩ ፍጥረታትን ፈጥሮ በፍጥረታቱ አንደበት የሚመሰገን አምላካችን እግዚአብሔር ነፋሳትን እያነፈሰ አፍላጋትን እያፈሰሰ መዓልትና ሌሊትን ክረምትንና በጋን እያፈራረቀ በፀሐይ እያበሰለ በዝናብ እያበቀለ በቸርነቱና በይቅርታው ፍጥረቱን ሁሉ የሚመግብ ቸርነት የባሕርይ ገንዘቡ የሆነ አምላካችን እግዚአብሔር ከዚህ ዕለት ከዚህ ሰዓት አድርሶናልና በዚህ ዕለት በዚህ ሰዓት በዚህ አውደ ምሕረት ተገኝተን እግዚአብሔርን ቸርነቱን እንድንመሰክር ቃሉን እንድንናገር ወዶና ፈቅዶ አሰባስቦናልና ስሙ ለዘላለም የተመሰገነ ይሁን። ለእናንተም እንደሚገባችሁ የክርስቶስ ቤተሰቦች፣ ሊቃውንት አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ሕፃናት ሁላችሁም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እችን ቀን እችን ሰዓት ባርኮ ቀድሶ ስለሰጠን ከስጋ ድካም እናርፍባታለንና በተለይም ደግሞ የነፍስ እረፍትን እናገኝባት ዘንድ ቆመን እናስቀድስባታለን፣ እንጸልይባታለን፣ በረከት እናገኝባታለንና በዚህ ዕለት በዚህ ሰዓት የሚገኘውን ጸጋና በረከት ሊያድለን ሊሰጠን ወዶ በዚህ ያሰባሰበን አምላካችን እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። እግዚአብሔር እንደፈቀደና እንደወደደ የውስጡ አገልግሎት እስኪጠናቀቅ አጭር ትምህርት እንማማራለን። የትምህርታችን ርዕስ የሚሆነው ዳግመኛ መወለድ በሚል ይሆናል። ቃሉን በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ተጽፎ እናገኘዋለን። ይህ ያለንበት ሳምንት ከዛሬ ጀምሮ እስከሚቀጥለው እስከ ሆሳዕና ዋዜማ ድረስ ኒቆዲሞስ እየተባለ ይጠራል። ኒቆዲሞስ በብሉይ ኪዳን የነበረ የብሉይ ኪዳንን ሕግና ስርዓት ጠንቅቆ የሚያውቅ ክርስቶስ የሚሰራውን ስራ ተመልክቶ አጥንቶ መርምሮ ወደ አዲስ ኪዳን ወደ ወንጌል የመጣ ታላቅ ሊቅ ነው። ስለዚህ እሱ ያቀረበው ሐሳብ ክርስቶስ ለእርሱ ያስተማረው ትምህርት ለምዕመናን አስተማሪ ስለሆነ ይህችን ሳምንት አባቶቻችን በስሙ ሰይመውለታል። ዳግመኛ መወለድ ስንል ሁለተኛውን ልደታችን ማለታችን ነው። የሰው ልጅ ሁለት ጊዜ ይወለዳል። የመጀመሪያው ልደቱ ስጋዊ ልደት ይባላል። እናትና አባት አንድ ሆነው በጋብቻ ፍሬ ያፈራሉ፣ ልጅ ይወልዳሉ። ይህ ስጋዊ ልደት በመባል ይታወቃል። ሁለተኛው ልደት ደግሞ ከእግዚአብሔር የምንወለደው የሥላሴን ልጅነት የምናገኝበት ልደት ነው። ጸሎት ስንጸልይ አቡነ ዘበሰማያት ወይም ደግሞ በአማርኛው በሰማያት የምትኖር አባታችን ሆይ እንለዋለን። ማንን? እግዚአብሔርን። እግዚአብሔርን አባታችን እንለዋለን። በስጋ የወለደንን አባታችንም አባታችን ብለን እንጠራዋለን። ሁለቱም ልደት ይባሉ እንጂ አወላለዳቸው ግን የተለያየ ነው። ከእግዚአብሔር የምንወለደው ልደት ረቂቅ ነው። ከሰው ከእናትና ከአባት የምንወለደው ልደት ደግሞ ግዙፍ ነው። ስለዚህ ሁለቱ ይለያያሉ። ረቂቁ ልደት ተገልጾ የሚታይ ስላልሆነ የምንረዳው በስጋዊው ልደት ነው። አሁን እንደነገርኳችሁ እናትና አባት አንድ ሲሆኑ ከአባት አብራክ ዘር ተከፍሎ ከእናት ማይፀን ደም ተከፍሎ ሁለቱ በማይፀን ተዋህደው ለ40 ቀን ያ የተከፈለው ዘርና ደም በማይፀን ይቆያል። በ40ኛ ቀኑ ተስሎተ መልክ ይፈጸምለታል። ተስሎተ መልክ ማለት ከራሳችን ፀጉር ጀምሮ እስከ እግራችን ጥፍር ድረስ ያለው መልክ የሚቀረጽልን በስንተኛው ቀን ነው? ከኔ ጋር ናችሁ? በስንተኛው ቀን ነው ያልኳችሁ? በ40ኛው ቀን። በ40ኛው ቀን። ይህ ስጋዊ ልደት ነው። ከ40 ቀን በኋላ ደግሞ 9 ወር ከ5 ቀን ለወንድ ልጅ፣ ሴቶች 9 ወር በእናታቸው ማኅፀን ቆይተው ግዙፉን ልደት ምድራዊውን ልደት ይወለዳሉ። በዚህ አንጻር መንፈሳዊ ልደት ደግሞ በ40 ቀናችን በስጋዊው ልደት ከመወለዳችን በፊት ተስሎተ መልክ የመልክ መቀረጽ እንደሚደረግልን ሁሉ በመንፈሳዊው ልደት ደግሞ ተስሎተ መልክ ሥላሴን የምንመስልበት ልጅነትን የምናገኘው በ40 ቀናችን ነው። በስጋዊው ልደታችን መልክ የሚቀረጸው በ40 ቀን ነው። በመንፈሳዊው ልደታችን ደግሞ ተስሎተ መልክ ሥላሴን የምንመስልበት ልጅነት የሚሰጠን በ40 ቀን ነው ለወንዶቹ፣ ሴቶቹ በ80 ቀን ይህ ልጅነት ይሰጣቸዋል። ለዚህ ነው ከእግዚአብሔር ስለተወለድ ረቂቁን ልደት፣ ከቤተ ክርስቲያን ስለተወለድ ረቂቁን ልደት እግዚአብሔር አባታችን እንላለን። በሉ እስኪ መንግስተ ሰማያት ርስታችን፣ ቤተ ክርስቲያን እናታችን ብለን እንጠራታለን። እግዚአብሔር አባታችን ማለት ረቂቁን ልደት ስለተወለድንበት ነው። መንግስተ ሰማያት ርስታችን ማለት ደግሞ ልጅ የእናትና የአባቱን ሀብት መውረስ የሚችለው ሲወለድ ነው አይደል? ያልተወለደ የእናትና የአባቱን ርስት መውረስ አይችልም። እንዲያው መወለዱ ባይታወቅና ግልጽ ባይሆን እንኳን ዛሬ ዘመኑ የስልጣኔ ዘመን ስለሆነ ከዚያ አባት ከዚያች እናት መወለዱን የሚያረጋግጥ ቴክኖሎጂ አለ አይደል? በዚያ ተረጋግጦ ነው ርስት ሊካፈል የሚችለው። ያለዚያ ግን ልጅ ነኝ ስላለ ርስት ሊካፈል አይችልም። በስጋዊው ዓለም በመንፈሳዊው ዓለምም እንደዚህ ነው። የአባታችን የእግዚአብሔር ርስት ለሰው ልጆች የሚያወርሳት መንግስተ ሰማያት አለች። አባት በዚህ ዓለም የደከመበትን ሀብቱንና ንብረቱን ሲሞት ተናዞ የሚሞተው የሚያወርሰው ለልጁ ነው። ለምን ከተባለ ስለወለደው ልጁ ስለሆነ። እግዚአብሔርም ደግሞ እሱ ባይሞትም እኛ ስንሞት የሚያወርሰን ርስት አለን። እሱ ርስታችን መንግስተ ሰማያት ናት። ስለዚህ መንግስተ ሰማያት ርስታችን ናት ብለን ስንናገር ያችን ርስት የምንወልዳት ከእግዚአብሔር በመወለዳችን። ቃሉ እንዲህ ይላል፣ ዘይተወልደ እማይ ወመንፈስ ቅዱስ ኢይሬእያ ለመንግስተ እግዚአብሔር። ከውሃና ከመንፈስ ቅዱስ ከእግዚአብሔር ያልተወለደ የእግዚአብሔርን መንግስት ሊያያትና ሊወርሳት አይችልም ይላል ቃሉ። መንግስተ ሰማያት ርስታችን ብለን የምንጠራት በዚህ አማካኝነት አባታችን ሆይ ብለን የምንጠራው ከረቂቁ ልደት ስለወለደን ስሙ ለዘላለም የተመሰገነ ይሁን። ዛሬ ኒቆዲሞስ ቅድም እንደነገርኳችሁ የብሉይ ኪዳኑን ትምህርት ጨርሶ ክርስቶስ ወደዚህ ዓለም በመጣበት ሰዓት ያደርገው የነበረውን ታምራት አይቶ ይሰራው የነበረውን ምግባርና ትሩፋት ተመልክቶ በተለይ ታምራቶቹን አይቶ ይህ ስራ ሊሰራ የሚችለው እግዚአብሔር ባደረበት ሰው ነው ብሎ ስላመነ ወደ እግዚአብሔር መጣ። ሲመጣ ግን የመጣው በቀን አይደለም፣ በሌሊት ነው። ከእግዚአብሔር እየመጣ የሌሊትን ትምህርት የጀመረ እየተመላለሰ የተማረ ኒቆዲሞስ ነው። የቤተ ክርስቲያን ትምህርት በቀንም በሌሊትም ይሰጣል። የሌሊቱን ትምህርት ከእግዚአብሔር ከራሱ የጀመረው ኒቆዲሞስ ነው። የቀኑን ትምህርት አባቶቻችን ይማራሉ፣ የሌሊቱንም ይማራሉ። ለሁሉም ነገር ግን ቤተ ክርስቲያናችን መነሻ አላት። አሁን በቅዳሴው ጊዜ ካህኑ የቀደሱት ካህን ሲያነቡ ሰምታችሁ ከሆነ ኒቆዲሞስ ወደ ጌታ የመጣው በቀን ነው ወይስ በሌሊት ነው? በሌሊት ነው። በሌሊት የመጣበት ምክንያት አለው። ልባችን ቀን የሚያስበውና ሌሊት የሚያስበው ይለያያል። ቀን የሆነ ነገር አስባለሁ ሲል የዓለሙ ጫጫታ ሁከት አለ። ያንን እየሰማ ልቡ ሊሰበሰብለት አይችልም። ሐሳቡ ክት አይሆንም። ሌሊት ከሆነ ግን ሕሊናው ይሰበሰብለታል። ምክንያቱም ጸጥ ያለ ነው። ሁሉም ይተኛል፣ ያርፋል፣ የሚሰማ ድምፅ የለም። ስለዚህ ከሐሳቡ ጋር ተሟግቶ የተሻለውን ይወስዳል። ኒቆዲሞስ የሌሊቱን ትምህርት የወደደበትና የመረጠበት ምክንያቱ የቀን ልቡና በካና ነው ይለዋል መጽሐፍ። የሌሊት ልቡና ደግሞ የተሰበሰበ ስለሆነ ትምህርቱን በደንብ ለመረዳትና ለማወቅ ስለፈለገ ነው ሌሊት የመጣው። ሁለተኛው ምክንያቱ ግን ከመፍራቱ የተነሳ ነው። አይሁድ ክርስቶስ አዲስ ሕግን ሰርቶ ወንጌልን ብሉይ ኪዳን እንዲቀር ስላደረገ በዚህ ምክንያት ይጣሉት ነበር። መልካም ስራውን ይወዳሉ፣ ግን የሚሰራው ስራ ብሉይ ኪዳንን የብሉይ ኪዳንን ሕግ ዝቅ የሚያደርግ ሐዲስ ኪዳንን ከፍ የሚያደርግ ስለሆነ በዚህ ምክንያት ይመቀኙታል። ስለዚህ አንድ አዋጅ ነግረው ነበር። እመቦ ዘአምነ በክርስቶስ ይሰደድ እምኵራብ፣ በክርስቶስ ያመነ ቢኖር ከቤተ ጸሎታችን ከምኵራብ ወጥቶ ይሰደድ ይለይ ብለው አዋጅ ነግረው ነበር። ኒቆዲሞስ ደግሞ ምሁረ ኦሪት ነው። በምሁርነቱ የአይሁድ አለቃቸው ነው ብሎ ይጠራዋል። እንደገና ደግሞ ባለጸጋ ነው። ስለዚህ የተከበረ ሰው ነው በእስራኤላውያን ዘንድ። መሄዱ ከታወቀ ከምኩራብ ይባረራል። ጠቅልሎ እንዳይመጣ ገና ትምህርቱን በደንብ አላጠናምና እሱም አልጸናምና ሌሊት እየሄደ ለጌታ እየሰገደ ትምህርቱን መማር ጀመረ። አዲስ አማኝ ሲመጣ የሚሰጠው ትምህርት አለ። አምስቱ አዕማደ ምስጢራት ይነገሩታል። አምስቱን አዕማደ ምስጢራት ይማራልና ከአምስቱ አዕማደ ምስጢራት የመጀመሪያ አድርጎ ያስተማረው ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ከዚያ በዋናነት አብራርቶ የነገረው ምስጢረ ጥምቀትን ነው። ከውሃ መወለድ በምስጢረ ጥምቀት አማካኝነት የሚፈጸም ምስጢር ስለሆነ ይህንን በሰፊው ነገረው። ኒቆዲሞስ የአይሁድ አለቃቸው ወደ ጌታ መጥቶ እንዲህ አለው ይላል ወንጌሉ። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምራችሁ ስትመለከቱ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ፣ መምህር ሆይ ከእግዚአብሔር ተልከህ እንደመጣህ እናውቃለን። እስመ አልቦ ዘይክል ዘአንተ ትገብር፣ አንተ የምታደርገውን ታምራት ማድረግ የሚቻለው እግዚአብሔር ያደረበት ብቻ ነው። እግዚአብሔር ካደረበት ሰው በቀር ማድረግ የሚችል ስለሌለ ከእግዚአብሔር ተልከህ መጥተሃል። እግዚአብሔር ለዚህ መልስ አልሰጠው። እኔና እናንተ በስራችን በእውቀታችን ስንመሰገን አመሰግናለሁ የሚል ቃል እናስቀድማለን። እግዚአብሔር ግን ይህን አይፈልግም። ምክንያቱም የሚሰራውን ያውቃል። የባሕርይ አምላክ ነው። ውዳሴ ከንቱን አይፈልግም። ስለዚህ ቀጥታ ወደ ትምህርቱ ገባለት። አማን አማን እብለከ ዘይተወልደ እማይ ወመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር። ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት መውረስ አይችልም አለ። መንግሥተ ሰማያትን የምንወርሳት ከውሃና ከመንፈስ ቅዱስ ስንወለድ ብቻ ነው። የመንግሥተ ሰማያት መግቢያ በሩ ከውሃና ከመንፈስ ቅዱስ መወለድ፣ የእግዚአብሔር ልጅ መሆን፣ ማረጋገጫው ማኅተሙ ደግሞ ቅብአ ሜሮን ነው። በ40 ቀናችን እናቶቻችን አዝለው ሲያመጡን ካህናቱ በተቀዳ ውሃ አማካኝነት ጸሎቱን አድርሰው ሥርዓተ ቅዳሴውን አድርሰው በመጨረሻ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የሚለውን የሃይማኖታችን መገለጫ የሆነውን ጸሎት በዜማ ያደርሱበታል። በዚህ ጊዜ ውሃው ይለወጥና ምን ይሆናል? ክርስቲያኖች ምን ይሆናል? ማየ ገቦ በሉ እስኪ። ማየ ገቦ ማለት ከክርስቶስ ከቀኝ ጎኑ በዕለተ ዓርብ የፈሰሰ ውሃ ማለት ነው። ያንን ይሆናል። ዛሬ የሚጠመቁ ሕፃናት እኛም ስንጠመቅ በሳህን በብርት ተደርጎ በጎድጓዳ ዕቃ ሆኖ ካህናቱ ጸሎቱን ሲያደርሱበት ውሃው ተለውጦ ምን ይሆናል? ማየ ገቦ ይሆናል። ክርስቶስ በዕለተ ዓርብ ተሰቅሎ ሳለ አንድ ወታደር ቀኝ ጎኑን ወግቶት ነበር። ሞተ ወይስ አለ ብሎ መሞትና አለመሞቱን ለማረጋገጥ ያን ጊዜ ከቀኝ ጎኑ ሁለት ነገሮች ወጥተዋል። ደምና ውሃ የለን ፊደል መስለው የለን ፊደል ቅርጽ ይዘው ከጎኑ ወጥተዋል። ደሙ ስጋውን ስንቀበል አብረን የምንቀበለው የክርስቶስ ደም ነው። ውሃው ደግሞ ልጅነትን የምናገኝበት ማየ ገቦ ነው። ስለዚህ ውሃው ተለውጦ አሐዱ አብ ቅዱስ ሲባልበት ምን ይሆናል? ማየ ገቦ ይሆናል። ያን ጊዜ በዚያ እንጠመቃለን። ከተጠመቅን በኋላ መንፈስ ቅዱስ ያድርብናል። በምን አማካኝነት? ካህኑ እፍ ንሣእ መንፈሰ ቅዱሰ ብለው ሶስት ጊዜ ሀብተ መንፈስ ቅዱስን ያሳድሩብናል። የካህኑ እስትንፋስ ሀብተ መንፈስ ቅዱስ፣ ሀብተ መንፈስ ቅዱስ በዚያ አማካኝነት ያድርብናል። ከዚያን ጊዜ ጀምሮ የሥላሴ ልጆች እንሆናለን። ማረጋገጫው ደግሞ ማኅተሙ ሜሮን እንቀባለን። 36 የሕዋሳት ክፍሎች አሉ። እነሱን ካህኑ ይቀባቸዋል። አንድ ደብዳቤ ከተጻፈ በኋላ ትክክለኛ መሆኑ የሚረጋገጠው ማኅተም ሲያርፍበት ነው አይደል? አንድ ክርስቲያንም የእግዚአብሔር ልጅ መሆኑ የሚረጋገጠው በቤተ ክርስቲያናችን ከተጠመቀ በኋላ ካህኑ ሀብተ መንፈስ ቅዱስም በእስትንፋሱ አማካኝነት ሲያሳድርበትና እንደገና ደግሞ እንደ ማኅተሙ ቅባ ሜሮኑን ሲቀባው ከዚያ ሰዓት ጀምሮ ያ ሕፃን ያ ብላቴና የማን ልጅ ሆኗል? የእግዚአብሔር ልጅ ሆኗል። መሆኑም ተረጋግጧል በቅባ ሜሮን አማካኝነት ማኅተሙ እሱ ስለሆነ። ስለዚህ ከዚያን ጊዜ ጀምሮ ከሞተ የት ነው የሚገባው? መንግሥተ ሰማያት። ከውሃና ከመንፈስ ቅዱስ የተወለደ የእግዚአብሔርን መንግሥት ያያል። ከውሃና ከመንፈስ ቅዱስ ያልተወለደ ግን የእግዚአብሔር ልጅ ስላልሆነ መንግሥተ ሰማያትን ሊወርስና ሊያያት አይችልም ተብሎ ስለተጻፈ፣ ለዚህ ነው አባቶቻችን ፍትሐ ነገሥቱን የሥርዓቱን መጽሐፍ ቤተ ክርስቲያን የምትተዳደርበትን ሲጽፉ አንድ ሕፃን ከ40 ቀን በፊት ለሞት የሚያበቃ ደዌ ቢታመም እናቱ መግባት አትችልም። ግን ሌላ ሴት ታቅፋ ታመጣውና አዝላ ታመጣውና እንዲጠመቅ ይደረጋል። ከ40 ቀን በፊት እኮ ነው። ለምን ሲባል የመንግሥተ ሰማያት መግቢያ በር ምን ስለሆነ? ጥምቀት ስለሆነ። ይህን ክርስቶስ ነው የተናገረው፣ ማንም አልተናገረው። ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ተብሎ ስለተጻፈ ቤተ ክርስቲያናችን በ40 ቀንና በ80 ቀን ሕፃናትን ታጠምቃለች። ይሞታሉ ብላ የምትሰጋ ከሆነ ደግሞ ከዚያ አስቀድማም ታጠምቃለች። በፍትሐ ነገሥት ይሄ ተጽፏል። ሕፃናት የእግዚአብሔርን መንግሥት እንዲያዩ እንዲወርሱ ልጅነትን ማግኘት አለባቸው። ከውሃና ከመንፈስ ቅዱስ መወለድ አለባቸው። ያ ካልሆነ የእግዚአብሔርን መንግሥት ሊያዩ አይችሉም። እውነት እውነት እልሃለሁ ብሏል። እግዚአብሔር ምሎ ነው የተናገረው? የእግዚአብሔር መሐላ እውነት እውነት የሚለው እግዚአብሔር ሰዎቹን ለማስረዳት ሲፈልግ በመሐላ ያረጋግጣል። እውነት ማለት እግዚአብሔር ነው። መሐልኩ በርእስየ፣ በራሴ ማልኩ ይላል። ምን ብሎ? እውነት እውነት እላችኋለሁ ብሎ። የእግዚአብሔርን መንግሥት ለመውረስ ከውሃና ከመንፈስ ቅዱስ መወለድ ያስፈልጋል ብሎ በመሐላ አረጋግጦታል። ስለዚህ ያልተወለደ የእግዚአብሔር መንግሥት ሊወርስ አይችልም። ለዚህ ነው ቤተ ክርስቲያናችን ሕፃናት አንደበታቸው ገና ሳይፈታ መናገር ሳይችሉ የምታጠምቅ የእግዚአብሔርን መንግሥት እንዲወርሱ። ሌሎቹ የምስጢር ያልገባቸው ጥምቀት በ30 ቀን ነው ብለው ያውጃል። ልብ በሉ ክርስቲያን፣ በ30 ዓመት ነው ብለው ያውጃል። በ20 ዓመቱ፣ በ1 ዓመቱ፣ በ5 ዓመቱ ቢሞት ይሄ ብላቴና ይሄ ሕፃን የት ነው ሊገባ የሚችለው? መንግሥተ ሰማያት ይገባል አይባልም። ለምን ካላችሁ የእግዚአብሔርን መንግሥት የሚወርሰው ከውሃና ከመንፈስ ቅዱስ የተወለደ ስለሆነ። አንደበቱ ፈቶ እምነቱን አይመሰክርም፣ ግን ያምናል ያ ብላቴና። ቅዱሳት መጻሕፍት እንደሚነግሩን ሕፃናት በእናታቸው ማኅፀን ሆነው እግዚአብሔርን ያመሰግናሉ። የሚከፈት አንደበት የላቸው፣ የሚናገር አንደበት የላቸው። እግዚአብሔር ባወቀ ግን ነፍሳቸው እግዚአብሔርን ታመሰግናለች። እንዲያውም ሕፃናት የሚያመሰግኑት ምስጋና ለየት ያለ ምስጋና ነው። ሽንገላ የሌለበት እውነተኛ የሆነ ምስጋና ተብሎ ይገለጻል። ባህታውያን ከመጨረሻው ከ10ኛው ደረጃ ሲደርሱ በየዋህነት የሚያመሰግኑት ምስጋናና ሕፃናት በእናታቸው ማኅፀን ሆነው የሚያመሰግኑት ምስጋና ሁለቱ አንድ ነው ተብሎ ተገልጿል። ሕፃናት ያመሰግናሉ። ማመስገን ብቻ አይደለም፣ የሚያመሰግኑትን አምላክ ያምኑበታል። ዳዊት በመዝሙር 21 ላይ እንዲህ ይላል፣ ወተወከልኩከ እንዘ ሀሎኩ ውስተ አጥባተ እምየ፣ በእናቴ ማኅፀን ሳለሁ በአንተ ታመንኩ ይልና የእናቶቼን ጡት ስጠባ ገና አፌ ሳይፈታ አንተን አመንኩህ ብሎ ይናገራል። ጡት የሚጠቡ ሕፃናት እስከ 3 ዓመት ድረስ፣ እስከ 2ና እስከ 3 ዓመት ድረስ ደግሞ አንደበታቸው አይፈታም። እምነታቸውን ቀርቶ የወላጆቻቸውን ስም መጥራት አስተካክሎ መጥራት አይችሉም። ግን እግዚአብሔርን ያመልኩታል፣ ያምኑታል። ስሙ ለዘላለም የተመሰገነ ይሁን። የዛሬ ሳምንት እንማረዋለን። ሕፃናት ሲያመሰግኑት የአንድ ዓመትና የአንድ ዓመት ከመንፈቁ ነው ያመሰገኑት። እነዚህ ሕፃናት ያመሰገኑት መናገር የሚችል አንደበት ኑሯቸው አይደለም። ነፍሳቸው ግን ትናገራለች፣ እግዚአብሔርን ታውቀዋለች። ስለዚህ ሕፃናት ሲጠመቁ በነፍሳቸው በኩል እግዚአብሔርን ያውቁታል፣ እግዚአብሔርን ያመልኩታል። ደግሞም ዝም ብላ አታጠምቅም ቤተ ክርስቲያን። የክርስትና አባት የክርስትና እናት ትሰጣለች አይደል? የክርስትና አባት አላችሁ አይደል? ሁላችሁ። የክርስትና አባት ማለት ምን ማለት ነው? ሕፃኑ አንደበቱ ስላልፈታ ሲያድግ ሃይማኖቱን የሚያስተምር ማለት አደራ የተሰጠ ከቤተ ክርስቲያን። ዛሬ ተጠምቋል። የተጠመቀውን ጥምቀት አምስቱን አዕማደ ምስጢራት አብራርቶ የሚያስተምር ማለት ሌላ የለው። የልደት ቀኑን እየጠበቁ ልብስ መግዛት ብቻ አይደለም የክርስትና አባት ማለት፣ ሃይማኖቱን ማስተማርንም ይጠይቃል። ቤተ ክርስቲያን ይህን አደራ ትሰጣል፣ ይህን ኃላፊነት ትሰጣል። ስለዚህ እንዲሁነን ከውሃና ከመንፈስ ቅዱስ ከተወለድን በኋላ የእግዚአብሔር ልጆች እንባላለን። ኒቆዲሞስን የነገረው ይህንን ጥምቀት ያስፈልጋል፣ ልጅነት ያስፈልጋል ብሎ ነገረው። እንዴ እንዴት ሊሆን ይችላል አለ። ነገሩ ረቀቀበት። መጀመሪያ ያለው ከውሃና ከመንፈስ ቅዱስ ያልተወለደ ነበር ያለው። እንዴት ሊሆን ይችላል? ሰው ተመልሶ ወደ እናቱ ማኅፀን መግባት ይችላልን? የሚል ጥያቄ አነሳ። ስላልገባው ስላልተረዳ። ሰው ያልገባውን ነገር መጠየቅ ችግር የለው፣ መረዳት ችግር የለው። ችግር የሚሆነው በራሱ ወስኖ እንዲህ ነው ማለት ነው መወሰን። ለማወቅ መጠየቅ ችግር የለው። ኒቆዲሞስ አልገባውምና ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግሥት ሊወርስ አይችልም ሲለው ምን አለ? ሰው ካደገ ካረጀ በኋላ ተመልሶ ወደ እናቱ ማኅፀን እንዴት መግባት ይችላል? እያሰበ ያለው ስጋዊው ልደት መንፈሳዊው ልደት ረቂቅ ስለሆነ ተሰውሮበታል። በዚህ ጊዜ እግዚአብሔር ምን አለው? ዘይተወልደ ዳግመ፣ መጀመሪያ ከውሃና ከመንፈስ ቅዱስ ነበር ያለው። በሁለተኛው መልሱ ግን ሁለተኛ አለው። ስንተኛ? ሁለተኛ። ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግሥት ሊያይ አይችልም አለ። የመለሰለት መልስ ያው ነው። የጨመረለት ሁለተኛ የሚለውን ነው። ምክንያቱም ኒቆዲሞስ የመሰለው በስጋ መልሶ የሚወለድ፣ ስለዚህ ይሄኛው ረቂቅ ነው። የምትወለደው ከእግዚአብሔር ነው። ሰው የሚወለደው ከእግዚአብሔር ነው። ስለዚህ ሁለተኛ ካልተወለደ የእግዚአብሔር መንግሥት ሊያይም ሊወርስም አይችልም ብሎ ነገረው። አሁንም አልተረዳውም። ደግሞ ደጋግሞ ጥያቄ አነሳ። እግዚአብሔር በዚህ ጊዜ ገሰጸው። አንዳንድ ጊዜ ሕፃናትን መቆጣት ያስፈልጋል። የተማሩትን በደንብ ጥንቅቅ አድርገው እንዲይዙ መቆጣት ያስፈልጋል። መናፍቃንን የማይገባ ቃል እየተናገሩ በልበ ሙሉነት በጥያቄ ሳይሆን እንዲህ ነው ብለው በድፍረት መጽሐፍ ቅዱስን ሲዘነጥሉ መቆጣት ያስፈልጋል። ይሄ ቁጣ በቤተ ክርስቲያን ተፈቅዶ ጌታ ነው ያስተማረው የጀመረው። ኒቆዲሞስን ምን አለው? አንተ ሊቆሙ ለእስራኤል፣ እንዴ ኦሪትን ተምረህ የእስራኤል አለቃቸው ሊቃቸው ነህ፣ ምሁር ነህ፣ ይህን ነገር እንዴት አታውቅም ብሎ ሁለት ነገሮችን አስቀመጠለት። ተስፋ እንዳይቆርጥ የእስራኤል ምሁር ነህ፣ አለቃቸው ነህ ብሎ ሊቅነቱን መሰከረለት። ባለማወቁ ደግሞ ገሰጸው፣ እንዴት ይህን አታውቅም ብሎ። በዚህ ጊዜ ምሳሌ ማስረጃ ነውና አንድ ምሳሌ ጠቀሰልን። እስመ ነፋስ ኀበ ፈቀደ ይነፍህ፣ ነፋስ ወደ ወደደው ይነፍሳል። ወቃሎ ትሰምዕ፣ ቃሉንም ትሰማለህ። ነፋስ ይታያል፣ ታዩታላችሁ።
ይታያል አይታይም? አይታይም። አካል እንዳለው ግን እንረዳለን። ይገፋናል። እኛ አይጨበጥም፣ አይዳሰስም፣ በዓይንም አይታይም። ነፋስ መኖሩን የምናውቀው እኛን ሲገፋን እንዲህ ዛፎቹን እንደምታዩቸው ሲያንቀሳቅሳቸው፣ ባሕሩን ወዲያና ወዲህ ሲያማታው ነፋስ መኖሩን እናውቃለን። መልኩን ግን አናየው። አባቶቻችን ተመራምረው በደረሱበት መንገድ ነፋስ መልኩ ጥቁር እንደሆነ ይናገራሉ። ደመናውን የሚያንቀሳቅሰው ነፋስ ነው። ስለዚህ ውሃ ነጭ ነው እንደምታውቁት፣ ደመናም ነጭ ነው። በነፋስ ሲጫን ግን ደመናው ምን ይሆናል? ይጠቁራል። እንዲጠቁር ያደረገው የነፋስ መልክ ነው ብለው አባቶቻችን ይናገራሉ። ሄኖክም ተናግሮታል። እስመ ነፋስ ጸሊም በአርአያሁ፣ ነፋስ በተፈጥሮ በመልኩ ጥቁር ነው ብሎ ተናግሮታል። ስለዚህ ነፋስ አይታይም፣ የሚታየው ደመናው ላይ። መንፈሳዊ ልደትም ረቂቅ ስለሆነ እንደዚህ ነዋ። ከውሃና ከመንፈስ ቅዱስ ትወለዳለህ ስላልኩ ተመልሰህ ወደ እናት ማኅፀን አትገባም። እንደዚህ አይደለም እየነገርኩ ያለሁት። ረቂቅ ነው፣ መረዳት አትችልም፣ ግን ትወለዳለህ፣ የእግዚአብሔር ልጅ ትሆናለህ ብሎ ለኒቆዲሞስ ነገረው። አመነ። ካመነ በኋላ ጌታ በመልዕልተ መስቀል ተሰቅሎ ከሞተ በኋላ እዚህ ላይ እንደምታዩት ከመስቀል አውርዶ ለመገነዝ የበቃ ኒቆዲሞስ ነው። በረከቱንና ረድኤቱን ያሳድርብን። በእውነት መጀመሪያ ተጠራጥሯል፣ ኋላ ግን አመነ፣ ተረዳ። አምስቱን አዕማደ ምስጢር አሁን በነገርኳችሁ የወንጌል ክፍል ተንትኖ አብራርቶ ሲነግረው ተረዳ፣ አመነ። ያን ጊዜ በእምነቱ ጸና። ኦሪትን ትቶ ወደ ወንጌል ገባ። የጌታ ደቀ መዝሙር ሆነ። ደቀ መዛሙርቱ በዕለተ ዓርብ ጥለውት ተበትነዋል። ኒቆዲሞስ ግን ልቡ ለጻድቅ ውኩል ከመ አንበሳ፣ የእውነተኛ ሰው ልቡናው እንደ አንበሳ ታማኝ ነውና ሁሉም ጥለው ሲበተኑ በመስቀል ላይ ጌታ ሲሞት ሁለት ደቀ መዛሙርት ብቻ ጌታን ለመቅበር ደፍረው ጲላጦስን ጠይቀውታል። ዮሴፍና ኒቆዲሞስ። ቅድም በቅዳሴው መካከል ካህኑ የቀደሱት ካህን እንደ እርሱ እንዲያደርጋቸው ከእርሳቸው ጋር ያለው ተራዳዩ ካህንም እንደ ዮሴፍና እንደ ኒቆዲሞስ እንዲሆኑ ሲጸልዩ ነበር። እንደ ዮሴፍ እንደ ኒቆዲሞስ አድርገን እኔንና ዘሀሎ ምስሌየ እንዘ ይትራድአኒ በዝንቱ ምስጢር፣ በዚህ በተልእኮ እያገለገለህ ያለውን ንፍቁን ካህን እንደ ዮሴፍና እንደ ኒቆዲሞስ አድርገን ብለው ጸልየዋል። በረከታቸውን ተመኝተዋል። ከማመን በኋላ የበረከት አባት መሆን ይመጣል ክርስቲያኑ። ኒቆዲሞስ እንዲህ ሆነ። ዛሬ በቅዳሴ ጊዜ ቅዳሴ ሲቀደስ ስሙ ዘወትር ይጠራል። ጠይቆ ስለተረዳ ስላመነ። በዘፈቀደ አንኑር ክርስቲያኑ። እምነታችን ልናውቅ ይገባል። ክርስቲያን ማለት ቢያንስ በቀላሉ አምስት ነገሮችን የሚያውቅ መሆን መቻል አለበት የእግዚአብሔር መንግሥት ለመውረስ። ምስጢረ ሥላሴን የሥላሴን አንድነትና ሦስትነት፣ ምስጢረ ሥጋዌን የክርስቶስን ሰው መሆን፣ ምስጢረ ጥምቀትን የምንጠመቅበት ውሃ ሳይሆን ከክርስቶስ ከቀኝ ጎኑ የፈሰሰ ማየ ገቦ መሆኑን መረዳት። አራተኛ የምንቀበለው የክርስቶስ ሥጋና ደም ተለውጦ፣ ህብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር ሆኖ በዕለተ ዓርብ የተቆረሰውን በመስቀል ላይ የዋለውን መሆኑን መረዳት። አምስተኛ በመጨረሻ ክርስቶስ ሲመጣ ሁላችንም እንደምንነሳ መረዳት ነው። ይህን ያላወቀ ክርስቲያን ሊባል አይችልም። የእግዚአብሔር መንግሥት ሊወርስ አይችልም። ምክንያቱም ማመን ያስፈልጋል። ኒቆዲሞስ ጠየቀ፣ ያልገባውን ጌታ አስረዳው። ያን ጊዜ አመነ። ማመን ብቻ አይደለም፣ በሃይማኖቱ ለመሞት ጨከነ። የገደሉት አይሁድ ገና ከዚያው ሳይርቁ ክርስቶስን አውርዶ ለመቅበር ማሰብ ሞት ቢመጣ እንኳን ሞትን ለመቀበል መወሰን ነው። ክርስቲያኑ ዛሬ የደስታ ምንጫችን ይሄ ነው። በ40 ቀንና በ80 ቀን መንፈስ ቅዱስን ተቀብለን ክርስቲያን የሆነ ሁሉ ተስፋ ቆርጦ አያለቅስም። በውስጡ ምን ስላለ? መንፈስ ቅዱስ ስላለ፣ ሀብተ መንፈስ ቅዱስ ስላደረበት በ40 ቀኑና በ80 ቀኑ ተስፋ ቆርጦ አያለቅስም። ተመልሼ እነሳለሁ ብሎ ያምናልን ትንሣኤ ሙታንን ስለሚያውቅ። እንደገና ደግሞ ክርስቲያኖች ዛሬ እኔና እናንተ በቁስለ ሐዘን ብንመታ እንኳን መልሰን እንረጋጋለን። የሚያረጋጋን ማን ነው? መንፈስ ቅዱስ አጽናኝ ስለሆነ አረጋጊ ስለሆነ የስሙ ትርጓሜ በ40 ቀንና በ80 ቀን የተቀበልነው ልጅነት እንድንጽናና ተስፋ እንዳንቆርጥ ያደርገን። መንግሥተ ሰማያት እንዳለች እያሰብ ጸንተን እንድንኖር ያደርገናል። ሌሎቹን እዩአቸው፣ ሀብቱ አላቸው። ቤታቸው ግቢ ውስጥ 4-5 መኪና ይቆማል። እውቀቱ አላቸው፣ ስልጣኑን ያገኛሉ። ግን በመጨረሻ አንዳንዶቹ ራሳቸውን ያጠፋሉ። ተስፋ የሚያደርጉት ነገር ስለሌለ ተስፋ የሚያደርጉትን ነገር ሲጨርሱ እንዲህ ይሆናል። ክርስቲያን ግን በፈተና ውስጥ ሆኖ እንኳን ተስፋ አይቆርጥም። ለምንድን ነው ተስፋ የማይቆርጠው ካላችሁ በ40 ቀንና በ80 ቀን የሥላሴን ልጅነት ስናገኝ የሚታደልን ሀብተ መንፈስ ቅዱስ ስላለ የእሱ ስራው ደግሞ ማጽናናት፣ ማረጋጋት። ስለዚህ ዛሬ ምስጢረ ጥምቀት የተሰበከበት ቀን ለኒቆዲሞስ ይህንን አውቀን ተረድተን በ40 ቀናችንና በ80 ቀናችን በወላጆቻችን አማካኝነት ተጠምቀናል። ይህንን ልጅነታችን አጽንተን ልንኖር ያስፈልግ። ይነጠቃል ክርስቲያኑ። ልጅነት ብቻውን መንግስተ ሰማያት አያስገባም። እያደግን ስንሄድ ስራ ያስፈልገናል፣ ጾም ያስፈልገናል፣ ጸሎት ያስፈልገናል፣ ስጋ ወደሙን መቀበል ያስፈልገናል፣ ወደ ቤተ ክርስቲያን መቅረብ ያስፈልገናል፣ ንስሐ መግባት ያስፈልገናል። ያመነ የተጠመቀ ይድናል ስለተባለ ስራ ካልጨመርንበት ዘይት የሌለው ክር ነው የሚሆነው። ዘይት የሌለው ክር እንደምታውቁት ወይም ደግሞ የሚቀልጥ ሰም የሌለው ሻማ ክሩ ብቻ ከሆነ በአንድ ጊዜ ነዶ ይጠፋል። ሰም ካለው ዘይት ካለው ግን ለረጅም ጊዜ ያበራል። በክርስትና ሕይወት ውስጥ ሁለት ነገሮች ያስፈልጉን። የመጀመሪያው አሁን የነገርኳችሁ ልጅነት ነው፣ ማመን ነው። ከዚያ ቀጥሎ ስራ መስራት። መንግስተ ሰማያት እንገባለን የተባለው እንደተወለድን ብንሞት፣ ልጅነትን እንዳገኘን ብንሞት ስራ ላይ ያስፈልገን ይችላል፣ መስራት የምንችልበት ጊዜ ስላልሆነ። ካደግን በኋላ ግን ስራ ያስፈልገን፣ ንስሐ መግባት ያስፈልጋል፣ መጾም ያስፈልጋል፣ ማስቀደስ ያስፈልጋል። በስም ክርስቲያን መባል ብቻውን ሊያጸድቀን አይችልም ክርስቲያን። እንዲያውም መጽሐፍ ቅዱስ ምን ይላታል? በያዕቆብ መልእክት ምዕራፍ 2 ላይ ቁጥር 15 ላይ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ መልካም ስራ የሌላት ሃይማኖት የሞተች ናት ብሎ ነው የሚናገረው። ተጠምቄያለሁ ድናለሁ ብቻ አያጸድቅም፣ ስራ ያስፈልጋል። ሁለቱ ነገሮች ሲኖሩ ነው መንግስተ ሰማያትን የምንወርሰውና ስለዚህ እዚህ ላይ ልጅነት ተጠቅሷል፣ በሌላ ቦታ ደግሞ ምግባር እንዲጨመርበት ተጠቅሷልና ሁለቱን አንድ አድርገን ይዘን ስራ ሰርተን መንግስቱን እንድንወርስ እግዚአብሔር ይፍቀድልን። ለመጾም ለማስቀደስ ስጋ ወደሙን ለመቀበል ንስሐ ለመግባት እግዚአብሔር አስተዋይ ልቡናን ያድለን። ያለ እነዚህ ነገሮች ድነት ስለሌለ፣ ያለ ጥምቀት ድነት እንደሌለው ሁሉ ያለ ጾምና ያለ ጸሎት ያለ ንስሐ ያለ ስጋ ወደሙ መንግስተ ሰማያትን መውረስ ስለማይቻል እነዚህን የምንሰራበትን ጊዜ